ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች እነግራችሁ። ፈረሰኞቹ ድል ቀንቷቸዋል። እንዲሁም በሌላ በኩል ለገጣፎ ለገዳዲ ከድሬዳዋ በአቻ ውጤት አጠናቀዋል። የሴካፋ ዞን ከ17 ዓመት በታች የምድብ ጨዋታ ኢትዮጵያ ከምድቧ ወድቃለች። ሊዮኔል ሜሲ ይህ የመጨረሻው የዓለም ዋንጫ እንደሆነ አስታወቀም። እንዲሁም ተጠባቂ የአውሮፓ ሊግ ጨዋታዎች እንመለከታለን። የሁለቱ የእንግሊዝ ሀያላን ክለቦች ማንቸስተር ዩናይትድ እና አርሰናል ድል ቀንቷቸዋል። እንዲሁም የስፔኑ ሪያል ቤቲስ እንዲሁም ሪያል ሶሴዳድ ድል ቀንቷቸዋል። ሲቪያ አዲስ አሰልጣኝ ቀጠረ። ኒጎሎ ካንቴ በቀጣይ ክረምት ቼልሲ ሊለቅ ይችላል እየተባለ ይገኛል። እንዲሁም ትናንትና ሮናልዶ ምን ተፈጠረ? በጨዋታው ላይ የተናገሩትን ኤሪክ ቴንሃግ እንመለከታለን። እንዲሁም ሪቻርልሰን በማህበራዊ ሚዲያ ገጽ በጂያን ፒየሮ ቬንትሮ ሞት የተሰማውን ሀዘንም ገልጿል። እንዲሁም ሌሎች አዳዲስ መረጃዎች ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ፈረሰኞቹ ድል ቀንቷቸዋል። የ2015 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር እየተካሄዱ ሲሆን ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ በባህር ዳር ስታዲየም ተጫውተዋል። ፈረሰኞቹ ከአዲስ አዳጊው ክለብ ኢትዮ ኤሌክትሪክ ጋር ያደረጉት ጨዋታ 1-0 በማሸነፍ ተከታይ ድል አስመዝግበዋል። የፈረሰኞቹን ብቸኛ የማሸነፊያ ጎል ባለቀ ሰዓት ፍሪምፖንግ ሜንሶ አስቆጥረዋል። ቅዱስ ጊዮርጊስ በሶስተኛ ሳምንት መርሃ ግብር ከሲዳማ ቡና ጋር ሲጫወት፣ ኢትዮ ኤሌክትሪክ ደግሞ ከዲቻ ጋር ይጫወታል። ሌላኛው ሁለተኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ ለገጣፎ ለገዳዲ ከድሬዳዋ ከተማ ያደረጉትን ጨዋታ በ1 አቻ አጠናቀዋል። ቀዳሚ ጎል የነበረው በለገጣፎ ለገዳዲ 67ኛ ደቂቃ ላይ ኦኬ ጆል ሲያስቆጠር፣ ድሬዳዋ በ83ኛ ደቂቃ ላይ ቻርልስ ሙሴንጌ በማስቆጠር አቻ እንዲወጣ አድርጓቸዋል። የሴካፋ ዞን ከ17 ዓመት በታች የምድብ ጨዋታ ታንዛኒያ ኢትዮጵያን 3-2 በሆነ ውጤት አሸንፋለች። የታንዛኒያን ግቦች ያስቆጠሩ ሶስተኛ ደቂቃ ላይና 15ኛ ደቂቃ ላይ ሲልቬስትር ኦቶ ሲያስቆጠር፣ 87ኛ ደቂቃ ላይ ኢድሪሳ ኢዲ አስቆጥረዋል። እንዲሁም የኢትዮጵያን ግቦች ያስቆጠሩ በ9ና በ20 ብሩክ ስዩም ሲያስቆጥሩ ጨዋታው 3-2 ተጠናቋል። የውድድር አስተናጋጅ የኢትዮጵያ አንድም ነጥብ ሳታገኝ ከምድብ መውደቋን አረጋግጣለች። ሊዮኔል ሜሲ ይህ የመጨረሻ የዓለም ዋንጫ እንደሆነ አስታውቃለሁ ይላል። ይህ የመጨረሻ የዓለም ዋንጫ ይሆናል፣ በእርግጠኝነት ውሳኔው ተወስኗል ማለቱን ሴባስቲያን ቪኞሎ ተናገረው። ሜሲ አሁን ወይም በሚቀጥሉት ሳምንታት በፒኤስጂ ወይም በባርሳ ስላለ የወደፊት ሕይወት አይወስንም። ያኔ ውሳኔ የሚወስነው በ2023 ይሆናልም ተብሏል። እንዲሁ ተጠባቂ የዩሮፓ ሊግ ጨዋታዎች ስንመለከት ማንቸስተር ዩናይትድ ያስተናገደው ኦሞኒያ ኒኮሲያ 3-2 ተሸንፈዋል። የማንቸስተር ዩናይትድን ግቦች ማርከስ ራሽፎርድ በ53 እና በ84 ሲያስቆጠር፣ ማርሻል ተቀይሮ በመግባት በ19 ደቂቃ ውስጥ አንድ ጎል አስቆጥሯል። በ63ኛ ደቂቃ ላይ የኦሞኒያን ግቦች ያስቆጠሩት ካሪም አሳፍሪድ በ34 እንዲሁም ኒኮላስ ፓኒጊዮቱ በ85ኛ ደቂቃ ላይ ያስቆጥረዋል። ሞናኮ ከትራብዞስፖር ያደረገውን ጨዋታ በሞናኮ 3-1 ሲጠናቀቅ ዊሳም ቤንዮርድ ሁለት ጎሎች ሲያስቆጠር በ14 እና በ45 እንዲሁም አክሰል ዲሳሲ በ55ኛ ደቂቃ ላይ ያስቆጥረዋል። ብቸኛዋን ጎል ያስቆጠረው የትራብዞስፖር ባስቴርስ በ72ኛ ደቂቃ ላይ ያስቆጥረዋል። ስቱርም ግራስ ከላዚዮ 0-0 ሲለያዩ የስፔኑ ሪያል ሶሴዳድ 2-0 ሼሪፍን አሸንፏል። ዴቪድ ሲልቫ በ53ኛው እንዲሁም አሪትስ ሌስቱሮ በ62ኛ ደቂቃ ላይ አስቆጥሮ አሸንፏል። የማርከስ ራሽፎርድ statistic በሁሉም ውድድሮች 2021/22 32 ጨዋታ 5 ጎል 2 assist። የራሽፎርድ statistic በሁሉም ውድድሮች 2022/23 8 ጨዋታ 5 ጎል 2 assist።
ማርሻል በዘንድሮ የውድድር ዘመን ለማንቸስተር ዩናይትድ በየ19 ደቂቃው ጎል እያስቆጠረ ይገኛል። ድንቅ አቋም እየተባለለት። አርሰናልና ሪያል ቤቲስም እንዲሁም በ4 ሰዓት ላይ በነበረው ጨዋታ ድል ቀንቷቸዋል። በኤውሮፓ ሊግ የምድብ ሶስተኛ ጨዋታዎች የተደረጉ ሲሆን አርሰናል በሜዳው ኤምሬትስ ቦዶ ግሊምትን አስተናግዶ 3-0 ማሸነፍ ችሏል። የአርሰናል የድል ጎሎች ኒኪታ ሆልዲንግ እና ፋቢዮ ቪዬራ አስቆጥረዋል። ምድቡን በበላይነት እየመራ የሚገኘው አርሰናል በቀጣይ የአውሮፓ ሊግ ከሜዳ ውጪ ከዛሬው ተጋጣሚው ከቦዶ ግሊምት ጋር ይጫወታል። ከሜዳ ውጪ ጆዜ ሞሪኒዮን ሮማ የገጠሙት ሪያል ቤቲሶች 2-1 ማሸነፍ ችለዋል። የሪያል ቤቲስ የድል ጎሎች ጊዶ ሮድሪጌዝ እና ሉዊስ ሄንሪኬ ሲያስቆጥሩ ሮማን ከሽንፈት ያልታደገች ጎል ፓውሎ ዲባላ አስቆጥረዋል። ምድባቸውን እየመሩ የሚገኙት ሪያል ቤቲሶች በቀጣይ በኤውሮፓ ሊግ ከዛሬው ተጋጣሚያቸው ከሮማ ጋር በሜዳቸው ይጫወታሉ። ሲቪያ አዲስ አሰልጣኝ ቀጠረ። ትናንት ምሽት የቡድኑን ዋና አሰልጣኝ ጁሊያን ሎፔቴጊን ያሰናበተው የስፔን ላሊጋ ሲቪያ አዲስ አሰልጣኝ መቅጠሩን ይፋ አድርጓል። የ62 ዓመቱ የቀድሞ የአርጀንቲና ብሔራዊ ቡድን አሰልጣኝ ሆርጌ ሳምፓኦሊ በይፋ አዲስ የሲቪያ አሰልጣኝ መሆን ተሾመዋል። ሆርጌ ሳምፓኦሊ ዳግም ሲቪያን የሚያሰለጥኑ ሲሆን ከዚህም ቀደም 2016-17 ቡድኑን እየመሩ በላሊጋው አራተኛ ደረጃን ይዘው ማጠናቀቃቸው ይታወሳል። ኒጎሎ ካንቴ በቀጣዩ ክረምት ቼልሲ ቢለቅ እንኳን በለንደን መቆየት ይመርጣል ተብሏል እና በቀጣይ ክረምት ቶተንሃምን ሊቀላቀል የሚችልበት እድል አለ እየተባለም ይገኛል። ራፋኤል ሊያኦ በቻምፒዮንስ ሊግ ጨዋታ ላይ ተናገረው። ሪስ ጄምስ ጥሩ ተጫዋች ነው። በሁሉም ቦታ ላይ ሲከተለኝ ነበረ። በተመሳሳይ ጊዜ ሩጫውም አስደናቂ ነው። እሱም ጎል አስቆጥሯል እና ይህንን ደግሞ ከእያንዳንዱ ተከላካዮች የማታገኘው ነገር ነው ሲል ተናግሯል። ፖል ስኮልስ ከትናንትናው የዩሮፓ ሊግ ጨዋታ መጠናቀቅ በኋላ ስለ አንቶኒ ማርሻል እና ክርስቲያኖ ሮናልዶ ተከታዩን አስተያየት ሰጥቷል። ሁሉም የማንቸስተር ዩናይትድ ደጋፊ ማርሻል እውነተኛ talent እንዳለው ያውቃል። ነገር ግን እኛ ሁላችንም ይህንን በተደጋጋሚ ማየት ነው የምንፈልገው። ሮናልዶ ዛሬ ብዙ ለማስቆጠር እድሎች ነበሩት፣ ሆኖም እሱ ማስቆጠር ግን አልቻለም። ነገር ግን ይህ ነገር በሮናልዶ ላይ ለረጅም ጊዜ የሚቆይ አይደለም። እሱ በቀጣይ እሁድ እድል የሚያገኝ ከሆነ በእርግጠኝነት ያስቆጥራል ሲል ተናግሯል። ክርስቲያኖ ሮናልዶ did everything but the night is not his ተብሏል። ክርስቲያኖ ሮናልዶ በትናንትናው ጨዋታ ድንቅ እንቅስቃሴ ነው ያስመለከተው። ያ ሁሉንም ነገር በሜዳው ላይ ምንም ሳይሰስት ነበር የሰጠው። ሆኖም የጎል እድል ፈቷል፣ ነፍገዋለች። ክሪስ ለክለቦቹ ያስቆጠራቸውን ጎሎች ወደ 700 ከፍ የምታደርገውን 700ኛ ጎል ለማስቆጠር እጅግ ጣመመበት። ለማንኛውም ክሪስ ምሽቱ ለሱ ጥሩ አትሆንም። ለራሽፎርድ ሶስተኛ ጎል ድንቅ assist ማድረግ ችሏል። ክርስቲያኖ ሮናልዶ ምንም እንኳን ያገኛቸውን እድሎች ወደ ጎል ባይቀይሩለትም ከቡድኑ ጋር በተለይም link up አድርጎ እና ወደ ኋላም በመመለስ ኳሶችን በመቀበል ጫናን ለመፍጠር ያደረጋቸው ጥረቶች ድንቅ ነበሩ። ሪቻርልሰን በማህበራዊ ሚዲያ ገጽ በጂያን ፒየሮ ቬንትሮን ሞት የተሰማውን ሀዘን እንዲህ ገልጸዋል። ወደ ቶተንሃም ከመጣሁ ጀምሮ ጂያን ለኔ ትልቅ መነሳሳት ሰጥቶኛል። ሁልጊዜም በውድድር ዘመኑ ብዙ እንደምረዳው፣ እኔ ተፋላሚ እንደሆንኩኝና ጸጉሬን ነጭ ቀለም ከተቀባው ጊዜ ጀምሮ የእሱ እንደሚመስል ይነግረኝ ነበረ። የረዳኝ እሱ ነው፣ ሊገምተው ከሚችለው በላይ። በተለይ መጀመሪያ ላይ በምንም አይነት ሁኔታ አንገቴን ዝቅ ማድረግ እንደሌለብኝ ይነግረኝ ነበር። ከእንቅልፋችን ስንነሳ በሰማነው የህልፈተ ዜና ሁላችንም አዝነናል። ለአንተ መጫወታችንን እንቀጥላለን፣ ተስፋ እንዳንቆርጥ አስተምረከናል ሲልም ተናግሯል። ኮንቴ ሊቨርፑልን ሲቀላቀል አስታውሳለሁ። ከመፈረሜ በፊት ለክሎፕ ደውዬለት ነበር። ለሊቨርፑል የፈረምክበት ቀን ህይወት ይለወጣል አለኝ። በራሴ ጭንቅላት እሺ እያሰብኩ ነበር። ጥሩ የማይታመን ክለብ ነው፣ ታላቅ ታሪክ ግን ቀዝቅዟል ይላል ኮና ሲቀጥልም በልጅነቴ ሊቨርፑል ትልቅ ክለብ መሆኑን አውቄ ነበረ፣ ነገር ግን እንደዚህ አላሰብኩም ነበር። በሁሉም መንገድ ከጠበቅኩት በላይ ነው ሲል ይናገራል። ፕሪሚየር ሊጉ ዘረኝነትና አድሏዊ ድርጊቶችን ለመዋጋት ያለው ቁርጠኝነት እንደሚያረጋግጥ ከቀጣዮቹ ሁለት ጨዋታዎች በፊት ጨዋታ ይንበረከካሉ። ከ October 8 እስከ October የ16 ያሉ ሁሉም ጨዋታዎች ለዘረኝነት ቦታ የለም በሚል ይህን ይተገብራሉ። የ Boxing Day ቀን፣ የውድድር ዘመኑ የመጨረሻ ቀን የኤፍኤ ካፕና የኤፍኤል ካራባኦ ዋንጫ የፍጻሜ ጨዋታዎችም ተጫዋቾች ይህንን ያደርጋሉ ተብሏል።
በትናንትናው ጨዋታ ኤሪክ ቴንሃግ ከጨዋታው በኋላ ተናግረዋል። አጀማመራችን ጥሩ ነበረ፣ ድሎችን ስንፈጥርም ነበረ። ነገር ግን የማይሆን ስህተት ሰራን። ያ ይቅር የማያስብል ስህተት ነው። ለምንሰራው እያንዳንዱ ስራ ኃላፊነት መውሰድ አለብን። ከዛ በኋላ እጅግ መጥፎ 10 ደቂቃዎችን አሳልፈናል። እረፍት ላይ አንዳንድ ነገሮችን ተነጋግረናል። በተለይም ወደፊት ስለሚደረጉ ሩጫዎች ተቃራኒ ቡድንን አደጋ ላይ በሚጥሉ የሁለት ቅያሪ አድርገናል። ሉክ ሾና ማርከስ ራሽፎርድ በእውነቱ ጨዋታውን ነፍስ ዘርተውበታል። አንቶኒ ማርሻልም ስለሆኖ ነበረ። በአጠቃላይ ቅያሬዎች ፍሬያማ እና ተጽዕኖ የፈጠሩ ነበሩ። ቡድኑን ጠንካራ የሚያደርገው እንዲህ አይነት ነገሮች ናቸው። አሁን ያደረግነው ለእሁዱ ጨዋታ ማሟሟቅ ብቻ ነው። እሁድ ዕለት ያለንን ምርጥ ብቃት ማሳየትና የመልስ ምት መስጠት ይኖርብናል። ለዛም ከአሁን ጀምሮ ዝግጅታችንን እንጀምራለን ሲል ተናግሯል። ክርስቲያኖ ሮናልዶ በትናንትናው ጨዋታ ላይ ሜዳ ላይ ባሳየው ብቃት በበርካታ የዩናይትድ ደጋፊዎች ትችትና ወቀሳ ተሰንዝሮበታል። ነገር ግን ሮናልዶ ሜዳ ላይ ጥሩ ሳይሆን ቀርቶ ሳይሆን 37 ዓመቱ ላይ እንደሚገኝ አንድ እግር ኳስ ተጫዋች ማድረግ የሚገባውን ሁሉ አድርጎ እድለኛ ካለመሆን ጋር ተደማምሮ ነው። እድሜ እግር ኳስ ፊቷን እንድታዞርበት ትልቁ ምክንያት እየሆነ ነው። ስለዚህ ቢያንስ ሙገሳው ቢቀር ብዙዎቹን ከኳስ ፍቅር እንዲሄድ የዳረንን ኮከብ ክለቡን ከማጣት እየጠበቁ አይደለም እየተባለ ይገኛል። ካሪም ቤንዜማ በሪያል ማድሪድ እና ሻክታር ዶኔትስክ መካከል በተደረገው ጨዋታ ላይ የሪያል ማድሪድ መለያ በመልበስ በሻምፒዮንስ ሊግ 80 ድሎች ላይ ሲደርስ ራሞስ በዚህ ክለብ እና በዚህ ውድድር 79 ድሎች በማስመዝገብ ከካሪም ዝቅ ብሎ ተቀምጧል። ኢከር ካሲያስ 90 ድሎችን በማስመዝገብ በአንደኛ ደረጃ ላይ ተቀምጠዋል። በሻክታር ዶኔትስክ ላይ ጎል ያስቆጠረው ቪኒሺየስ በአጠቃላይ በሻምፒዮንስ ሊግ ያስቆጠራቸው ጎሎች 10 ማድረሱን ተከትሎ ዚዳን በሪያል ማድሪድ መለያ በአውሮፓ ሻምፒዮንስ ሊግ ካደረጋቸው 9 ጎሎች በልጠዋል። ቪኒሺየስ፣ ሮድሪጎ ቫልቬርዴ በዚህ የውድድር ዓመት ሪያል ማድሪድ ካስቆጠራቸው ጎሎች 55.6% የሚሆኑ ግቦችን አስቆጥረዋል። ሮድሪጎ ጎዮስ በሪያል ማድሪድ ታሪክ ከራውል ጎንዛሌስ በኋላ 22 እና ከዚያ በታች በሆነ ዓመት በሻምፒዮንስ ሊጉ 11 ጎሎችን ያስቆጠረ ሁለተኛ ተጫዋች ሆኗል። ኪኪ ሳንቼዝ ፍሎሬንስ የሄታፌ አሰልጣኝ፣ ሪያል ማድሪድ እወደዋለሁ። ሚዛናዊ ጠብቀው ይጫወታሉ እናም በሚጫወቱበት formation ሁሉ በጣም ውጤታማ ናቸው። ይህ የሚያሳየው ነገር ግን ብዙ ውድድሮችን ማሸነፋቸው በአጋጣሚ አለመሆኑ ነው። ሪያል ማድሪድ ትልቅ ሚዛን አላቸው፣ በዛ ላይ ብዙ ጉልበት አላቸው። ይህ ዛሬ በእግር ኳስ መሰረታዊ ነገር ነው። ስለ እርሱም ከምናውቃቸው ግለሰባዊ ባህሪዎች ባሻገር በአንድ ትልቅ ክለብ ውስጥ አንድ ቡድን ማሰባሰብ በጣም የተሳሳተ ነው። ወርቃማ ኳስ ለቤንዜማ ለሚለው ለቤንዜማ ካልተሰጠ እነዚህን ውሳኔዎችና ሽልማቱን ማጠራጠር እንጀምራለን ሲል ተናግሯል። ሪያል ማድሪድ ከሶፍቴክ ጋር በመሆን ኩባንያውን አዲሱ የክለቡ ስፖንሰር አድርጎ ማቋቋሙን አስታውቋል። ይህ ስምምነት ሪያል ማድሪድን የመጀመሪያው የወንዶችና ሴቶች እግር ኳስ ቡድኖችን ያካተተ ነው። ሪያል ማድሪድ ከሶፍቴክ ጋር በተባበረ በስፖርት፣ በመዝናኛና በመዝናኛ መስክ መሪ ድርጅትና ዓለም አቀፋዊ መስፈርቶች ሆኖ ለመቀጠል ዓላማ አለው። ሶፍቴክ ሙሉ ለሙሉ በጅምላ ፍላጎት ላይ የሚያተኩሩ ዲጂታል ምርቶችን ለማምረት ትልቅ አስተዋጽኦ የሚያደርግ ድርጅት ነውም ተብሏል። የሪያል ማድሪድ አመራሮች ከምንጊዜውም የበለጠ ቶኒ ክሩስ ከዚህ የውድድር ዓመት በኋላ ጫማውን እንደሚሰቅል አምነዋል። ክሩስ ከዚህ የውድድር ዓመት በኋላ ለሪያል ማድሪድ የመጫወት chance ከቀን ወደ ቀን እየቀነሰ እንደመጣና ውሉን ከማራዘም ይልቅ በሪያል ማድሪድ የነበረውን ጊዜ በዚህ የውድድር ዓመት እንደሚያጠናቅቅ ጋዜጣ ጆርጌ ፒኮን ዘግቧል። ጓደኞቹ ቶኒ ክሩስን በደንብ ተመልከቱ፣ ጊዜው ሳይረፍድ ሲልም ይናገራል። ቲቦ ኮርቷ በማይኖርበት ጊዜ እንኳን ሉኒን የክለቡን clean sheet ችግር ሊቀርፍ አልቻለም። ኮርቷ በ international ጨዋታ ጉዳት ከደረሰበት በኋላ ሉኒን ባደረጋቸው ሁለት ጨዋታዎች ሁለት ግቦችን አስተናግዷል። ይህ የሚያሳየው ሪያል ማድሪድ በዚህ የውድድር ዓመት clean sheet የማስጠበቅ ችግር እንዳለበት ነው። በሊጉ ሪያል ማድሪድ እስካሁን ባደረጋቸው ሰባት ጨዋታዎች ቢያንስ አንድ ግብ ይቆጠርበታል።
ዴቪድ አላባ ይናገራል። ሌዋንዶስኪ አያስገርመኝም። በየዓመቱ እሱ በዓለም ላይ ካሉ ምርጥ ተጫዋቾች አንዱ መሆኑን ያረጋግጣል። ይህ ግን ስለ ካሪም ቤንዚማ ጥርጥር የለውም። ቤንዚማ ባለፈው የውድድር ዓመት ያደረግነውን ነገር ከተመለከተን በጣም ያልተለመደ ነገር ነበረ። የዚህ ክለብ አካል በመሆኔ በጣም ደስተኛ ነኝ። ሹዋሜኒ ከፍተኛ quality ያለው ብቻ ሳይሆን quality ውን ከመጀመሪያው ጊዜ ጀምሮ የሚያሳይ ተጫዋች ነው። ሹዋሜኒ በጣም ጠቃሚ ሚና ይጫወታል። እናም ከካዚሚሮ ጋር መለያየት ቀላል አልነበረም። ካዚሚሮ በዚህ ቦታ ላይ ከ10 ዓመት በላይ ቆየ። ዓለም አቀፍ ደረጃውን የጠበቀ ድንቅ ተጫዋች ነው። መሀል ሜዳ ላይ እንዲሁም የበለጠ ተመችቶኛል። አሰልጣኝም በመሀል ተከላካይነት ቦታ ላይ በጥሩ አይን ተመልክቶኛል። ሙሉ ለሙሉ የኋላኛውን ክፍል ተቆጣጥሬ መጫወት እንደምችልና ቡድኑን ለመርዳት መሞከሬ ሚስጥር አይደለም። ከኦሳሱና ጋር ያለውን ጨዋታ በጣም አስፈላጊ ነው። በየ3 ቀኑም አንድ ጨዋታ አለን። እናም ለጨዋታዎች ተዘጋጅተን የተሻለ እንቅስቃሴ ማድረግ አለብን ሲል ተናግሯል። ቤሊንጋም ወደ ሪያል ማድሪድ እንደሚመጣ የስፔን ሚዲያዎች ከወዲሁ እርግጠኛ ሲሆኑ የሪያል ማድሪድ አስተዳዳሪዎችም ስለ ምልመላው እርግጠኛ ናቸው። በሚቀጥለው ክረምት የዚህ ተጫዋች ዋጋ 100 ሚሊዮን ዩሮ ይሆናል። ይህም በሪያል ማድሪድ ሊከፈል የሚችል የገንዘብ መጠን ነው። ሪያል ማድሪድ ከተጫዋቹ ጋር ድርድር የጀመረው ከአንድ ዓመት በፊት ሲሆን በሪያል ማድሪድ አስተዳዳሪዎችና በዶርትመንድ ዋና ስራ አስኪያጅ ዋትኬዝ መካከል ያለው ግንኙነት ጥሩ ነው። ስለዚህም ቤሊንጋም ወደ ሪያል ማድሪድ የሚያደርገውን ዝውውር የማሳካቱ እድል ከፍተኛ ነው ተብሏል። የስፔን እግር ኳስ ፌዴሬሽን ጸረ ጥቃት ኮሚቴ የአትሌቲኮ ደጋፊዎች ቪኒሺየስ ላይ ያደረጉትን የዘረኝነት ጥቃት በተመለከተ ቅጣቱን ለሌላ ጊዜ ለማስተላለፍ ወስኗል። ቪኒሺየስ ላይ የዘረኝነት ስድብ ያደረሱት ግለሰቦች ዛሬ ፍርድ ቀናቸው ነበረ። ነገር ግን ከቪኒሺየስ በተጨማሪ ሁሉም ከዘረኝነትና ስድብ ጋር የተያያዘ ሁሉም ፍርዶች ለሌላ ቀጠሮ እንዲተላለፍ ታውጇል። በእርግጥ የጸረ ጥቃት ኮሚቴው ተጨማሪ ምርመራዎችን እያካሄደ መሆኑና እስካሁን ድረስ በግልጽ ይህንን ድርጊት ሲፈጽም ያላገኛቸው ተጨማሪ ግለሰቦች መኖራቸውና ግለሰቦቹ መመርመር ማግኘት መፈለጉ ነው የፍርድ ውሳኔ እንዲዘገይ ካደረገው ምክንያቶች አንዱ ነው ተብሏል። ፔፕ ጋርዲዮላ ኤርሊንግ ሃላንድ በ2024 ሪያል ማድሪድን ይቀላቀላል የሚል በኮንትራቱ አንቀጽ አለ የሚለው ወሬ አስተባብሏል። ፔፕ ይህ ዜና እውነት አይደለም። ሪያል ማድሪድን ለመቀላቀል በኮንትራቱ ውስጥ ምንም አይነት ልዩ አንቀጽ የለም። የሚወራው ሁሉ ውሸት ነው። አንዳንዶች እኛ መቆጣጠር የማንችለውን ነገር ይናገራሉ። ሃላንድ በሲቲ ቤት ከመቼም ጊዜ በላይ ደስተኛ ነው ሲል ይናገራል። የባርሳ ምክትል ፕሬዚዳንት ሮሚያው በሜሲ መመለስ ላይ ክለቡ እሱን መመለስ ከፈለገ ከስምምነቱ በ financial በኩል ወደ ስራ እንሄዳለን። እንዴት ታምር መስራት እንዳለብን እናውቃለን። ለሜሲ ሁሉም በሮች ክፍት ናቸው ሲል ይናገራል። ቻድ ሪያድ በዛሬው ዕለት ከመጀመሪያው ቡድን ጋር ልምምድ ለማድረግ ይወጣል። ይህም ከሴልታ ቪጎ ጋር ለሚኖረው ጨዋታ ከቡድን ውስጥ መካተቱን ያሳያል ተብሏል። የሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች። የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ይፋ ሲደረግ ፖርቹጋላዊ የሊዝበን የፊት መስመር ተጫዋች አንድሪያ ሲልቫ የሳምንቱ ምርጥ ተጫዋች በመባል ተመርጧል። አንድሪያ ሲልቫ በባለፈው ምሽት ሁለት ግቦችን ማስቆጠሩ ይታወሳል። የሳምንቱ ምርጥ ጎል ደግሞ ሊዮኔል ሜሲ በቤኔፊካ ላይ ያስቆጠረው ጎል ተመርጧል።
አንቶኒዮ ኮንቴ ክለባችን ጊዜና ትዕግስት እንደሚያስፈልገን ጠንቅቀን እናውቃለን። ስለ ዝውውር ገበያ ተናግሬያለሁ። ጥሩ ደረጃ ላይ ለመድረስ ብዙ ዝውውሮች መፈጸም አለብን። ይህንን እናውቃለን። እናም ተፎካካሪ መሆን እንፈልጋለን ሲል ተናግሯል። ፖል ስኮልስ ቴንሃግ የክርስቲያኖ ሮናልዶን ክብር አቃሏል ሲል ተደመጠ። በኢሮፓ ሊግ ሐሙስ ምሽት ጨዋታ እሱን ማሰለፍ ከሞላ ጎደል ለተጫዋቹ ክብር የጎደለው ተግባር ይመስለኛል። ይህ ሰው የዓለም ምርጥ ኮከብ ነው ይላል። በ37 ዓመቱ ሁሉንም ጨዋታዎች በተለይም ትልልቅ ጨዋታዎችን በቋሚ አሰላለፍ መጀመር አለበት እያልኩ አይደለም፣ ነገር ግን በዚህ ውድድር ራስህን ማሳየት ይከብዳል። ይህንን መናገር አልወድም፣ ነገር ግን አንተ በትልቅ ክለብ የምትጫወት ትልቅ ተጫዋች ከሆንክ ያን ጊዜ ነበር እውነት ይሆናል። አሁን እሱ የአእምሮን ሁኔታ መቀየር አለበት። እናም በአስተሳሰብ በጣም ጠንካራ ስለሆነ ሁሉም ግለሰቦችን አስቆጥሮ በሳምንቱ መጨረሻ ከኤቨርተን ላለው ጨዋታ ራሱን በአሰላለፍ ውስጥ ማስገባት መቻል አለበት ሲል ተናገረ።
ከትናንት የምሽቱ ጨዋታ የአርሰናል ጨዋታ በፊት ምን ተፈጠረ ለሚለው፣ ከምሽቱ የዩሮፓ ሊግ ጨዋታ በፊት የኤፍኬ ቦዶ ግሊምት የቡድን አውቶቡስ በለንደን በአንድ ጠባብ መንገድ ላይ ተቀርቅሮ በመቅረቱ ምክንያት ተጫዋቾቹ ኤምሬትስ ስታዲየም ለመድረስ በእግራቸው ዘለግ ያለ መንገድ ለመሄድ ተገደዋል ተባለ። ዛሬ የሚደረግ ጨዋታዎች ስንመለከት በቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ 7 ሰዓት ሀዲያ ሆሳዕና ከሲዳማ ቡና፣ 10 ሰዓት አዳማ ከነማ ከመቻል ይጫወታሉ። በስፔን ላሊጋ ጨዋታ 4 ሰዓት ላይ ኦሳሱና ከቫሌንሲያ፣ በጀርመን ቡንደስሊጋ እንዲሁም ምሽት 3 ሰዓት ተኩል ላይ ሆፈንሄም ከወርደር ብሬመን በፈረንሳይ ሊግ አንድ አንድ ጨዋታ ሲደረግ 4 ሰዓት ላይ ሊዮን ከቱሉዝ ይጫወታሉ። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።